ሰላም ጤና ይስጥልን። ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋለ ሰላም፣ እኔ ጋለ ሙሉ ጤና እናንተ ጋም እንዲሆን የዘውትር ምኞቴም ጸሎቴም ነው። በአንቺ የተዋሕዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ thumbnail ኡን እንዳያችሁት ነው። ወደዛ ከመግባቴ በፊት ለሀገራችን ለኢትዮጵያ ሰላምን ለዓለማትም ሰላም ይሁን። በአሁኑ ሰዓት ዓለም ጭንቀት ውስጥ ነችና እግዚአብሔር አምላክ እንደ ኃጢአታችን ብዛት ሳይሆን እንደ ቸርነቱ በምሕረቱ ያስበን። በእውነት የመጣብንን ቁጣ የመጣብንን መዓት እሱ ያስወግድልን። ያለ እሱ ምሕረት የሚሰጥ የለምና እግዚአብሔር አምላክ መልካሙን ያምጣልን። ለሕዝቦቻችን ፍቅርን፣ አንድነትን፣ መተሳሰብ፣ መዋደድን ያድልላቸው። እንዴት ናችሁ? እየበረታችሁ ነው ወይ? ወይኔ ረዥም ጊዜ እንደዚህ በቪዲዮ ከመጣሁ አልተመቸኝም ነበር፣ አልተመቸኝም ነበር። ለዛ ነው ይቅርታ ይደረግልኝ። እንዴት ሰነበታችሁ? እንኳን አደረሳችሁ። በዚህ እንደዚህ በቪዲዮ እንትን አላልኳችሁም እና እንኳን አደረሳችሁ አላልኳችሁም። እንኳን አደረሳችሁ ለብርሃነ ልደቱ። አሁን ደግሞ ብርሃነ ጥምቀቱ እየመጣ ነው። እንኳን አደረሳችሁ። ለአመት አመት መድረስ ትልቅ ነገር ነው። በሰላም በጤና መድረስ ትልቅ ነገር ነው። ምክንያቱም ብዙዎች እችን ቀን ለማየት እየናፈቁ ብዙ አቅደው ብዙ አልመው ሳይደርሱ ያለፉ ብዙዎች አሉና እኛን ደግሞ እግዚአብሔር አምላክ መርጦ ወዶ እችን ቀን እንድናይ ረድቶናልና ልናመሰግን ይገባል። ትልቅ ነገር ነውና በእድሜያችን ላይ አንድ ቀን እንኳን መጨመሯ ትልቅ ነገር ነው። እንኳን አደረሳችሁ ልላችሁ ወዳለሁኝ። እንዴት ናችሁ? ደህና ናችሁ ወይ? የኔ ተናፋቂዎች እና አመሰግናለሁ ስለ ሁሉም ነገር ስለምታበረታቱኝ። እሺ ወደ ቪዲዮ ልግባ። ዛሬ ብዙም አልቆይም። አሁን የማይመች ቦታ ላይ ሆኜ ነው የሚቀርጽላችሁ። ስራ ብዙ ስራ አለብኝ። Thumbnail ኡን አይታችኋል። ነጽዬ እንኳን ደስ ያለሽ። በመጀመሪያ እንኳን አገባሽልን። መልካም የትዳር ዘመን ይሁንልሽ። መልካም ፍሬ የምታፈሪበት፣ ለሰዎች በትዳርሽ አርአያ የምትሆኝበት ትዳር ይሁንልሽ። ቤትሽን በበረከት ይሙላው ቸሩ መድኃኔዓለም። በቃ ቤትሽ የተባረከ ይሁን እና ነፂ በጣም ጎበዝ ልጅ ነች። በነገራችን ላይ ማርያምን እስካሁን ብዙ YouTuber ኦችን አይቻለው። እስካሁን ይሄ ፍቅረኛዋን ራሷ ወታ ማለት ይዛ ያልመጣች፣ ምንም ነገር እንደዚህ የሆነ ያልተጃጃለች ምርጥና ድንቅዬ YouTuber ነች። ተጣላን እንደዚህ ሆንን ምናምን አለ አይደለ? እንደዚህ ጥንዱ ነው መጥቶ የሚጃጃሉት YouTube ውስጥም እዛ TikTok ላይም እንደዚህ አይነት ነገሮችን የሚያደርጉ አሉና እሷን እንደዛ አይነት ቦታ ላይ አላየዋትም። ስራና ስራ በቃ። እንዲሁ ደግሞ ከወንድሞቿ ጋር ከእህቶቿ ጋር አንዳንድ ነገሮችን እንትን ትላለች እንጂ እንደዚህ አይነት የጅል ጨዋታ የማትጫወት ጨዋ ደርባባ ሴት ነች እና እንኳን ደስ ያላት። ማርያምን ደስ ይላል። የሰው ደስታ በጣም ያስደስታል። እግዚአብሔር አምላክ እንኳን ለዚህ ክብር አበቃሽ፣ እንኳን ለዚህ ክብር አበቃሽ። በእውነት እግዚአብሔር ይመስገን። ጎበዝና ጀግና ሴት ነሽ። በጣም ደስ ይላል። እግዚአብሔር ይመስገን። ግን እኔ እዚህ ሰርግ ላይ ትንሽ ቅር ያለኝን ነገር ልንገራችሁ። የእሷ መልካምነት የእሷ እንትንነት እንዳለ ሆኖ ግን ሰው ሁለት ነገር ወዶ ይቻላል እንዴ? ማለት ሰርግ አሁን እኔ የማውቀው ሰርግ ማለት ነው በመንፈሳዊ ከሆነ ደግሞ ከመጀመሪያው እስከ መጨረሻው በመንፈሳዊ ማለቅ አለበት ብዬ ነው የማስበው። በዓለማዊ ከሆነ ደግሞ ከመጀመሪያ እስከ መጨረሻ በዓለማዊው ይለቅ። ከዛ በኋላ ከተጋቡ በኋላ ምናምን ነገር በትዳር እየኖሩ ባልና ሚስት ሄዶ ቆርቦ ጋብቻቸውን በስጋ ወደሙ ማድረግ ይችላሉ። ማለት ቤታቸው እንዲባረክ እግዚአብሔር በቃ ትዳራቸውን ሰላማዊ እንዲያደርግ ያደርጋሉ ብዙዎች እንደዛ። ግን ደግሞ ጠዋት እንደዚህ በዓለማዊ ስንጨፍር ስንጠጣ ምናምን ውለን ወይ አድረን ነገ ሄደን ደግሞ ቤተክርስቲያን ሄደን ስጋ ወደሙን ተቀብለን ደግሞ መዘመር አይከብድም እንዴ? ማለቴ ሁለቱ እንዴት ነው ነገሩ? እንዴት ነው? እኔ ደስ አላለኝም ማርያምን። ይሄ ማለት ቅናት ወይም በሰው ደስታ አለመደሰት አይደለም፣ በብዙዎች ዘንድ ስለማይ ነው። የምሬ ነው የምለው። እኔ የታዘብኩትን ነገር ከመናገር ወደኋላ አልልም። ምክንያቱም እንዴት ማለት እንዴት ሊሆን ይችላል? ሲጀመር በእኛ ቤተ ክርስቲያን ሕግ እና ደንብ እንደዚያን ነገር የለም። ባለማዊ ከሆነ በቃ ባለማዊ መጨረስ ነው እንዴ። በመንፈሳዊ ከሆነ ደግሞ በመንፈሳዊ መጨረስ ነው። እዛ ቤት ጭፈራ እንዳለ እንትን ተይዞ ከበሮ ተይዞ ምናምን ነገር ቅውጥ ተብሎ ተጨፈረ። ደግሞ እንዴ ሲጀመር ወደ ስጋው ደግሞ ስንቀርብ እኮ የጨፈርነውን የጠጣነውን የሁሉንም ነገር ያደረግነውን እኮ ንስሐ ገብተን ነው ከፍቅረኞቻችን ጋር አይደል እንዴ ሂደን አብረን ንስሐ ገብተን ንጹሕ ሰው ሁነን እኮ ነው ሂደን ለመሞሸር የምንበቃው አይደል? እንደ ቅድመ ሁኔታዎች አሉ። ዝም ብለን ማንኛውም ሰው ሂዶ በቃ ነገ ማግባት አለብን ብሎ ሂዶ ስጋው ደሙን ተቀብሎ ቆርቦ የሚያገባባት አይደለም። ቅድመ ሁኔታዎች አሉ። እነሱን ነገር ማሟላት ነው እንጂ ያለብን ሰርጋችን ሲደርስ ሲሆን ሲሆን ሰርጋችን እየደረሰ ሲመጣ ከእግዚአብሔር ጋር መነጋገር ነው ያለብን ብዬ ነው የማስበው። በመንፈሳዊ የምናገባ ሰዎች ማርያምን እንዴ አንድ ወር አለ ለሰርጋችን ብለን አንድ ወሩ ሙሉ መጨፈር መደነስ ምናምን ነገር okay፣ ደስታ ሊሆን ይችላል። በእግዚአብሔር ቤት ከመሞሸር በላይ የሚያስደስት ነገር አለ እንዴ? የምር የለም እንዴ። ምንድን ነው ሲሆን ሲሆን እንደውም ያቺ የቀረችንን ጊዜ ከፍቅረኛችን ጋር ከሚያገባን ሰውዬ ጋር ማለት ነው ከባላችን ጋር ያው እስካልተጋቡ ድረስ እጮኛ ነው አይደለም የሚባለው። ከእሱ ጋር ሄደን የሆነ የገዳም ቦታ ሄደን የራሳችን የጥሞና ጊዜ ወስደን ከእግዚአብሔር ጋር ስንነጋገር ቆይተን መተን መጋባት ነበረብን ብዬ ነው የማስበው እንጂ ገና ሰርጋችን መጣ ደስታችን ነው ብለን ዓለማዊና መንፈሳዊን ማደበላለቅ ምንድን ነው? ሹ ሀይዳ ርዕስ ያስጠላ። እኔ ደስ አላለኝም ማርያምን። ማለት ደስታቸው ደስ ይላል። የሰው ልጅ ደስታው አንድ ነው ባለው ምንድን ነው ብቻ አላውቅም። የሰርጉ ቀን ይባላል እና የሰርጉ ቀን ሲሆን ግን መተረማመሱ መልካም ነው ብዬ አስባለሁ። ሰርጋችን ባህል ይኖራል እኮ ወግ ይኖራል። ጠፍቶኝ አይደለም፣ የደቡብ ልጅ ነኝ፣ በደንብ አድርጌ አውቃለሁ። ባህላችንና ወጋችንን ምናችንን ሁሉንም ነገር አውቃለሁ። ግን በባህል በወግ የምንጋባ ከሆነ መጀመሪያ እንደዚህ አይነት ነገር ውስጥ አለመግባት፣ ሁሉንም ነገር ትተን እኮ ነው ጭፈራውንም ትተን ሁሉንም ነገር ትተን ነው በእግዚአብሔር ቤት ጋብቻችን ማድረግ የምንችለው። ምክንያቱም እንዴ ለምን እንዴ ማርያምን እኔ ገረመኝ። እንደዛ ሊሆን አይገባም ብዬ ነው የማምነው። እንደዛ ስላችሁ እኔን በሌላ ነገር እንዳትወስዱ በእግዚአብሔር ስም። ማለት አንቺ መንፈሳዊ ሆነሽ ነው ምናምን ምናምን ብላችሁ እንድትናገሩ አይደለም። ማለት እኔ በቃ ማለት እንደዛ መሆን የለበትም ብዬም ስለማስብ ቤተክርስቲያናችንም እንደዛ ስለምታስተምር ነው። እኔ እንጃ አላቅም እንዴ እንደዚህ አይነት ትላልቅ ሚዲያ ያለን ሰዎች እንደዛ አይነት ነገሮችን ለሰዎች ስናስተላልፍ እኮ እየተስፋፋ ነው የሚሄደው። የማይሆን ነገር እየተስፋፋ ነው የሚሄደው። ግን የማይሆነውን ነገር ባናስፋፋ መልካም ነው ብዬ አስባለሁኝ። ቤተክርስቲያናችንን እንትን የሚያደርጉትን ነገሮች ብንተው በቃ አንዴ በቤተ ክርስቲያን ሆነ አይደለ በመዝሙር ነው ሁሉም ነገር ማለቅ ያለበት። እግዚአብሔርን በማመስገን እግዚአብሔርን በማስደሰት ነው ሁሉንም ነገር መጨረስ ያለብን እንጂ አንዴ እዛ እየጨፈርን እዛ ናላችን እስኪዞር ትከሻችን እስኪወልቅ እየጨፈርን አንዴ ደግሞ እንዴ ምንድነው ለሁለት ጌታ መገዛት? በቃ አንድ እንሁን። ለምንድነው የምንወላወለው? ለምንድነው ሁሉም ነገር የሚያምረን? የምሬን ነው የምላችሁ። እኛ ለምንድነው ሁሉም ነገር የሚያምረን? እስኪ መጀመሪያ ራሳችን እናዳምጥ። ከመጋባታችንም በፊት የሆነ ነገር ውስጥ ከመግባታችን በፊት ከራሳችን ጋር እስኪ discuss እናድርግ። በቃ እንወያይ። ራሳችንን ቁጭ አድርገን ከራሳችን ጋር እንግባባ። እስኪ አንድን ነገር ብቻ መውደድ እንልመድ። በአንድ ነገር ብቻ መጽናትን እንልመድ። ለምንድን ነው 10 ነገር የምናደበላልቀው? ለምንድን ነው ራሳችንንም ቤተክርስቲያናችንንም እምነታችንንም የምናሰድበው? ለምንድን ነው? እውነት ብዙም ጊዜ አያለው። ለምን ደስ አይልም? እግዚአብሔርን እንዴ ምን ማለት ነው? በጣም ያስጠላል። እስኪ አንድ ነገር ከማድረጋችን በፊት ራሳችን ማሳመን አለብን። ሁለት ወዳዶች አንሆን። በቃ እንዴ ማታ መንፈሳዊ ማን ነው ጠዋት መንፈሳዊ ማታ ደግሞ ጨፋሪ አንሁን። በቃ በአንድ ወጥ መንገድ ብንሄድ መልካም ነው ብዬ አስባለሁኝ። በተለይ በጣም ታዋቂ የሆንን ሰዎች እኛ ሲሆን ሲሆን ራሱ ስለ እምነታችንም ሆነ ስለ ተለያዩ ነገሮች ስለ ባህልም ስለ ወግም መልካም ነገር ማስተማር እንጂ ያለብን ማሳየት እንጂ ያለብን እንትን ነገር ማሳየት አለብን ብዬ አላስብም። እንደዛ ስላችሁ አሁን በነፂ እንትን ተቃውሞ አለኝ። አዎ እናንተ እንደፈለጋችሁት መውሰድ ትችላላችሁ። ምክንያቱም የሰው አስተሳሰብ የተለያየ ስለሆነ ዓለማዊና መንፈሳዊ መደባለቅ አለበት ብዬ አላስብም። በራሳችን በኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ መሰረት እንደዚህ አይነት ነገር የለም። አንድ ወጥ ነው። አንድ ወጥ በቃ መሄድ አለብን። መንፈሳዊ ከሆንን መንፈሳዊ፣ ዓለማዊ ከሆንን ዓለማዊ እንጂ ሁለት ቦታ እንደዚህ መወላወሉ ደስ አይልም። ምንም ምንም ነገር ነው ደስ የማይለው። ስለዚህ የምታገቡ ሰዎች፣ እንደዚህ አይነት ነገር የምታስቡ ሰዎች መሆን እንደሌለበት ብታስቡ መልካም ነው ብዬ አስባለሁ። እንደዛ አድርገን ጋብቻችን ሲጀመር አይባረክም። አንደኛና አንደኛ ዋነኛው ነገር ጋብቻችን በቤተ ክርስቲያን የምናደርገው አንደኛ ቤተ ክርስቲያን በማለት ጋብቻችን እንዲባረክ ነው። ክብረ ንጽሕናውን የጠበቀ ሰው በተክሊል ይጋባል። ክብረ ንጽሕና የሌለ ሰው ደግሞ በቅዱስ ቁርባን ይጋባል አይደለ? ስለዚህ ቤታችን በበረከት እንዲሞላ እግዚአብሔርንም ሰውንም ደስ ያሰኛል። ሲጀመር ማርያምን ፍቅር በቤታችሁ ይሞላል። እግዚአብሔር የገባበት ጋብቻ ነው፣ ንጹሕ ነው። ብቻ ብዙ ነገርን ታተርፉበታላችሁ። ያኛው ደግሞ ምንም ነገር ጭቅጭቅና ንዝንዝ የማይሆን ነገር የበዛበት ነው። እና ለማንኛውም አንድ ሀሳብ ይዘን አንድ ነገር ይዘን ብንጓዝ መልካም ነው ብዬ አስባለሁ። በእንደዚህ አይነት ነገሮች ላይ ባናወላውል ጥሩ ነው። አስቡበት። ማስተዋሉን ይስጠን ቸሩ መድኃኒዓለም። በቃ ሁለት ሶስት ነገር ወዳዶች ሆነን ተምታታብን እኮ ሴቱም ወንዱም። ሴቱም አንድ ፍቅረኛ ይዞ ሌላኛውን ለመጥበስ ይሞክራል። አንዱ መጥቶ ሲጀነጅን ያኛው ያምረዋል፣ ወንዱም እንደዛው አንዷን እያወራት ሌላኛዋ ስትመጣ እሷ ታምረዋለች። እና በቃ ሁለት ሁለት ወዶ ሶስት ወዶ ሆነን ተቸግረናል። እና አረ ማስተዋል ይስጠን ቸሩ መድኃኒዓለም ማርያምን። ተቸግረናል፣ ተቸግረናል። ሁለት ወዳሉ ሰርግ ያምረናል፣ የዓለማዊ ጭፈራ ያምረናል፣ ደግሞ እዚህ ጋር መዝሙር ያምረናል። ምንድን ነው አሁን ይሄ ምንድን ነው? ዘፈን ያምረናል፣ መዝሙር ያምረናል። ኧረ በስመ አብ ተቸገርን እኮ ወገን። እስኪ ራሳችንን መጀመሪያ ልባችንና አእምሯችንን እንትን እናሰራ፣ እናወያያቸው። እስኪ እናወያያቸው፣ ፍላጎታችንን እስኪ እንወቅ መጀመሪያ። እኛ ፍላጎትን አለማወቅ እኮ ነው እንደዚያን ነገር ውስጥ የሚከተን። ፍላጎታችንን እንወቅ። ምንድን ነው የሚያስፈልገን? የቱ ጋር ብንሆን ነው የሚያዋጣን? የት ነው ለነፍስ የሚበጀን? የቱ ነው ብለን እናስብ እስኪ። በቃ ከስጋችን ይልቅ ለነፍሳችን ለሚበጀው ነገር ብናዳላ መልካም ነው ብዬ አስባለሁ። ስጋችን አፈር ነችና ወደ አፈር ትመለሳለች። ነፍሳችን ግን ሕያዊት ነች አደለ? ሕያዊት ነች። በዳግም ምጽአት ነፍሳችን ትነሳለች። ለነፍሳችን መልካም ስራ ስንሰራ ነው ያኔ በቀኙ የምንቆመው አይደል እንደ? ስለዚህ እንደዛ አይነት ነገሮች ውስጥ ባንገባ መልካም ነው ብዬ አስባለሁ። በተረፈ አሁን ብዙ አላወራም ብዬ ብዙ አወራሁላችሁ። ሴትዮ ከመጣች የወገብ አገዳዬን ብላ ነው የምትደፋኝ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ራሳችሁን ጠብቁ። በቃ ለሁለት ጌቶች አትገዙ። እስኪ በቃ አትወላወሉ፣ እስኪ አትወላወሉ። አቋም ያለ ሰው ሁኑ። በቃ የሆነ መሰረት የያዘ ሰው ሁኑ። የምሬ ነው የምላችሁ እና እንደዛ አትሆኑ። ለምመጣው ሁሉ ልባችሁ በቃ የሆነ እንትን አይሁን። ምን ልበላችሁ፣ የሆነ እንጃ የሆነ ያለ አይደለ? እንደዛ አትሁኑ፣ አትሁኑ። ቆፍጠን ጀነን በሉ። ሰምታችኋል። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሁንላችሁ። በአንቺ የተዋሕዶ ልጅ ነኝ። አበረታቱን፣ share አድርጉ፣ copy link እንትን መስሎኝ TikTok መስሎኝ share አድርጉ፣ subscribe አድርጉ፣ like ም አድርጉ ለሌላ ሰዎች እንዲደርስ። በርቱ፣ ጠንክሩ እላችኋለሁ። እወዳችኋለሁ። መልካም ቆይታ።